የተበላ ቁብ የሆነው የህወሓቶች ፕሮፓጋንዳ። በእርግጥም ባለፈው ከህወሓት የ3 ቀናት የተደበቀው ስውሩ ስብሰባ በኋላ የወጣው የሴራ ዕቅድ አሁን ወደ ተግባር መግባቱን እያየን ነው። ህወሓት ድል ያገኘ ሲመስለው እምባር ተጋዳላይ እያለ ያለኔ ጀግና ማናለ እያለ ይደልቃል። በጦር ሜዳ የጀግኖችን ክንድ ሲቀምስ ደግሞ ጅምላ ጭፍጨፋ የሚል ካባ ይለብስና በውጭ ካሉት አፍ ብቻ ያላቸው የእሱ አባላትና ነገር አቀጣጣይ አክቲቪስቶቹ ጋር ተቀናጅቶ እምባር ተንከባላይነትን ትወና ይሰራል። ህወሓት ጦር ገጥሞ ሽንፈት ላይ ሆኖ አይደለም የኢትዮጵያ ብሔር ብሔረሰቦችን ስም በመጥራት ብቻ ከመጋረጃው ጀርባ የሴራ ፖለቲካ እያራመደ ባንኩንም ታንኩንም በእጁ ይዞ በነበረ ጊዜ እንኳን የ100 ዓመታት የገዥነት ህልሙን ለማሳካት በኢትዮጵያውያን መካከል አጥር እየከለለ፣ መጨራረሻ ፈንጂ እያስቀመጠና የሐሰት ትርክቶችን እየፈጠረ፣ ትርክቶቹን በልብ ወለድና የመማሪያ መጽሐፍት ሳይቀር እያሳተመ ሰፊ ኢትዮጵያንና ኢትዮጵያዊነትን የሚያፈርስ ታሪክ ይቅር የማይለው ወንጀል የፈጸመ ድርጅት ነው። ህወሓት ከታሪክ የማይማር፣ ከውድቀቱና ስህተቱ እንኳን ትምህርት ወስዶ ራሱን ወቅቱ ከሚጠይቀው አስተሳሰብ ጋር ቃኝቶ ዘመኑንም ትውልዱንም ከሚያነሳው ጥያቄና ፍላጎት ጋር በመዋጀት ራሱን በማደስ ለለውጥ የማይነሳና ለዘመናት ይዞት በተጓዘው ተልባ የኛ ብቻ ጀግና ጠርሙስ ውስጥ ራሱን ወሽቆ በዚያ ጠርሙስ ስፋትና ወርድ ብቻ መንቀሳቀስን የመረጠ ርካሽ ቡድን ነው። ይህ የህወሓት ህንፍሽፍሽ 1960ዎቹ ላይ የተከነቸረው አስተሳሰቡ እንዲሁም የዚያ ዘመን ፕሮፓጋንዳውና የእናት ጡት ነካሽ ሆኖ ነፃ አውጥቼዋለሁ ያለውን የትግራይ ህዝብና እንዲሁም መታፈሪያና መከበሪያ የሆነች የሀገሩን ወታደር የለየለት ባንዳ ሆኖ ፈጀ። ባረጀው አስተሳሰቡ ምክንያት ይህንን ታሪክ ይቅር የማይለውን ስራ በሰሜን እዝ ወታደር ላይ ፈጸመ። ኢትዮጵያ በነጻነቷ የማትደራደር አይደለም ለራሷ ለጥቁር ህዝቦች ሁሉ ኩራት ሆና ዛሬ ላይ የደረሰች የኩራትና ቅኝ ገዥነትንም በመፋለምና በመቅበር ቀንዲል ብትሆንም በዘመኗ እዚህም እዚያም ለግል ጥቅምና ፍላጎታቸው ሲሉ ባንዳ በመሆን ብዙ ዋጋ ያስከፈሏት፣ ጀግኖቿን ያሳዘኑ፣ አንገት ያስደፉ ባንዳዎች ሳያጋጥሟት ያለፈችበት ዘመን የለም። ኢትዮጵያ በነገስታት ዘመን በተደጋጋሚ ሊደፍሯት ከመጡ ባንዳዎች ጋር በመሆን የጭን ቁስል ሆነው ለሆዳቸው ያደሩ የራሷ ዜጎች የገጠሟት ቢኖሩም በግለሰብ ደረጃ እንጂ እንደ ቡድን ወይም አካባቢው ተደራጅቶ ባንዳ የሆነ ስብስብ ግን ገጥሟት አያውቅም። ህወሓት ግን ገና ከምስረታው የተበታተነች ኢትዮጵያን በሱ ልብ ውስጥ ያለችዋን ደግሞ ታላቋን ትግራይ የመመስረትና ኢትዮጵያን እንደ ዩጎዝላቪያ ትግራይን እንደ ሲንጋፖር የሚል ቅዠት የሞላበት ህልሙን ይዞ ገና በረሃና ጫካ እያለ ጭምር ከሱዳንና ግብፅ እስከ ሊቢያና ሶሪያ ድረስ የተዘረጋ የባንዳነት ተልእኮን እያስፈጸመ በልዋጩ በሚሰፈርለት ምንዳ ቀስ ብሎ እያደገ 1983 ላይ ኢትዮጵያ ላይ መዥገር ሆኖ የተጣበቀ ስብስብ ነው። ህወሓት ኢትዮጵያን በታሪኳ ከገጠሟት ባንዳዎች ሁሉ የተለየ ነው የምንለውም እንደ ቡድን ያውም ከራሱም ብቻ ሳይሆን ከኢትዮጵያ የምንጊዜም ጠላቶች ጋር ሳይቀር በግልጽም በስውርም በማበር ኢትዮጵያንና ኢትዮጵያዊነትን እየቀበረ መንደርተኝነትና ጎጠኝነትን አስፋፍቶ በሴራ ፖለቲካ የቻለውን ሁሉ አድርጎ በስልጣን እርካቡ ጊዜ ያልሆነለትን ኢትዮጵያን የማፍረስ ህልሙን በእኔ ካልበላሁት በጭሬ ልበትነው ህሳቤው ሲጠብቀው በኖረው መከላከያ ላይ የመጨረሻውን ክህደት መፈጸሙ ሲያንስ አሁንም ንጹሕና የተበደለ የህዝቦች ነፃ አውጪ ራሱን አድርጎ ኋላ ቀር ፕሮፓጋንዳ ላይ መገኘቱ የቡድኑን እጅግ ቆሞ ቀር አካሄድ የሚያሳይ ሆኗል። ህወሓት ባለፈው ሳምንት 3 ቀናት ውስጥ የአመራር ድብቅ ስብሰባውን ካደረገ በኋላ ሾልኮ የወጣውን አዲሱን ሴራውን ወደ እናንተ ማድረሳችን ይታወሳል። የህወሓት አዲሱ ሴራ በአንድ በኩል የራሱን ኃይሎች የመከላከያ ልብስ አልብሶ ሰልፍ በማሳየትና የተለመደውን በራሱ ሚዲያና አደናቁርና አክቲቪስቶቹ በኩል እየለቀቀ የኩመካ ተውኔቱን መተወን ሲሆን፣ የኤርትራ ሰራዊትንም እንደማረክ አድርጎ ሰፊ ዘመቻን መክፈት አንዱ የሴራው አካል እንደሆነ ተናግረን ነበረ። ሾልኮ በወጣው የህወሓት የድብቁ ስብሰባ ሴራ ላይ ሌላው ትወና የኤርትራና የኢትዮጵያ አየር ኃይሎች ሲቪል መንደሮች ላይ ጥቃት አደረሱ የሚል ሲሆን፣ በዚህም የተለመደችውን ጅምላ ጨረሱን ድራማቲክ ውንጀላውን በስፋት ማናፈስና ህወሓት ከተለያዩ አካላት ጥቃት እየደረሰበት በማስመሰል ጦርነቱን ድንበር ማሻገርና የውጭ ኃይሎች የሚጨመሩበትን ወይም ደግሞ ለሱ የሚጮሁበትን አጀንዳ ማቅረብ ነበር እቅዱ። ሌላኛው የህወሓት እቅድ ደግሞ አሁን ዙሪያውን ተከቦ ስለሚገኝና ጦርነቱንም ባለመቻሉ ለሰላም ስል የአማራ ክልልን ለቅቄ ወጣሁ ማለት ነበረ። እናም አሁን የህወሓት ተውኔት ተጀምሯል። ልክ እንዳለው ለሰላም ስል አማራ ክልልን ለቅቄ ወደኋላ ፈግፍጌያለሁ አለ። በእርግጥም ተቀጥቅጦ ማጣፊያው አጥሮት በግቢ ውጪ ነፍስ መሃል ያስፈጀውን አስፈጅቶ ይዞት የነበረውን የአማራ ክልል ቁጥራቸው ያልታወቁትን ከሕፃናት እስከ አረጋዊ የአማራ ተወላጆችን ረሽኖ፣ ደፍሮ፣ ዘርፎና አውድሞ ነፍሱን ለማትረፍ፣ ከጦርነት የተረፈውን ማለቴ ነው፣ ነፍሱን ለማትረፍ ነው እግሬ አውጪ ብሎ የፈረጠጠው። በሌላ በኩል ቀደም ሲል እንዳነሳሁት የህወሓት ፕሮፓጋንዳ ቆሞ ቀር ነው ያልኩት ባለፉት ወራት ወሮ ተወረርኩ፣ ውጊያ ከፍቶ ውጊያ ተከፈተብኝ ላለው ዳኛ ፊት መቅረብ ሳያስፈልገው ራሱ ላይ አማራ ክልል ለቅቄ ወጣው ሲል መስክሯል። በዚህም ምንም እንኳን ይህን ያለው ለፖለቲካ ፕሮፓጋንዳ ቢሆንም ጦርነቱ ከፋቹም ወራሪውም ራሱ መሆኑን ራሱ ላይ መስክሮ አሳይቷል። ሌላው በአሁኑ የህወሓት ተውኔት መጋረጃው ሲከፈት ደራሲው ሊያሳየን የፈለገው የኤርትራ ሰራዊትን ማረክን የሚልና ለዚህም የተዘጋጀው ተማራኪ የኤርትራ ወታደርን ሆነው የሚተውኑት ሰዎችን እያስለፈለፈና ፕሮፓጋንዳ መስራት ሲሆን ይህም ተጀምሯል። ይህም የህወሓት የፕሮፓጋንዳ ድርሰት ፈስዷል። ቀድሞ መክሸፉ ታይቷል። ለዚህ ማሳያው ህወሓት አሁን አንድ የኤርትራ የጦር መሪ ኮሎኔል ነው ያለውን አዛውንት አቅርቦ ተውኔቱን ያሳያል። ተማራኪው የኤርትራ ወታደር ወይም የጦር መሪ ነኝ የሚለው ደግሞ ዕድሜው 80 እንደሆነ ይናገራል። የኤርትራ ጦርን ከተቀላቀለ 60 ዓመቱ እንደሆነውም ይጠቅሳል። ተመልከቱ የህወሓትን የከሰረ ፕሮፓጋንዳ። የ80 ዓመት አዛውንት ከአልጋው ርቆ በረሃ ወርዶ ተራራ ወጥቶ ወታደር ሆኖ ለዚያውም ጦር እየመራ የጦር ኮሎኔል ሆኖ ሲዋጋ ያዝነው እኮ ነው የሚለን። ህወሓት አሁን እየተወነ ባለው በዚህ ፕሮፓጋንዳ ዘመቻው የኤርትራው ኮሎኔል ነው 80 ዓመቱ ነው የተባለው አዛውንቱ ያው ሰውየው በምስል ሲታይ 50 ዓመት ገደማ እንደሆነው ያሳብቅበታል። 60 ዓመታት የኤርትራ ሰራዊት ውስጥ ቆይቻለሁ የሚለው ተዋናዩ ተማራኪው የኤርትራ የጦር መሪ ነኝ ባይ መቼ የኤርትራን ጦር ተቀላቀልክ ሲባል 1995 ላይ ይላል። ኤርትራ ከኢትዮጵያ ዕድሜ ለራሳቸው ለህወሓት ባንዳዎች የእነሱም ድርሻ ታክሎበት ማለት ነው። ኤርትራ ከኢትዮጵያ ከተገነጠለች በኋላ የቀን አቆጣጠሯ እንደ ፈረንጆቹ ነው። እናም አሁን የትግራይ ሚዲያዎችና አክቲቪስቶች ማረክን ያሉት ተማራኪ የኤርትራ የጦር መሪ ሆኖ የሚተውነው ግለሰብ 1995 ላይ የኤርትራን ጦር ከተቀላቀለ 2022 ላይ እንደ ፈረንጆቹ አቆጣጠር ላይ በመሆናችን 28 ዓመት ሆኖታል ማለት ነው የኤርትራን ሰራዊት ከተቀላቀለ። እንግዲህ ተማራኪው የኤርትራ ኮሎኔል 80 ዓመቴ ነው፣ 60 ዓመታት በኤርትራ ሰራዊት ውስጥ ቆየሁ ይለንና 1995 ላይ ነው ጦሩን የተቀላቀልኩት ይላል። እንግዲህ 80 ዓመቱ ከሆነውና 1995 ላይ የኤርትራን ጦር ከተቀላቀለ ደግሞ በ52ኛ ዓመቱ ነው ማለት ነው ለወታደርነት እጩ ሆኖ የቀረበው። ወታደር የሚሆነው ደግሞ ዕድሜው ከ18 እስከ 23 24 ድረስ ያለ ነው። እናም የኤርትራን ጦር ከተቀላቀልኩኝ 60 ዓመታት ሆኖኛል ያለውንስ ምን እናድርገው? እናም እንዲህ የሆነ ነው የአሁኑ የህወሓት ፕሮፓጋንዳ። እንግዲህ ህወሓቶች ቁጥር የሚምታታባቸው፣ በደንብ ማስላት የሚሳናቸውና የራሳቸውን የሂሳብ ቀመር እንዳላቸው መቼም በየቀኑ በየሚዲያው እየቀረቡ በሚደመስሷቸው የክፍለ ጦሮች ብዛት አውቀነዋል። ግን የነ በድንጋይ ሄሊኮፕተር መትቶ ጣይ፣ የነ በድንጋይ ታንክ ማራኪ ህወሓቶች የኤርትራ ጦርን ማረክን ባዶ ፕሮፓጋንዳቸው ቁጥርና ስሌቱን አላቸውን ስለሚያዞረው አልተገናኝቶም ከሂሳብ ጋር መሆናቸውን ሚስጥራቸውን እንደ ብቅል እያሰጣው ይገኛል። አሁን ሌላኛው የህወሓት ፕሮፓጋንዳ እንደ ሌሎቹ ረብ የለሽ እንቶ ፈንቶ ድሪቶ ተደርቶ የሆነው ክሱ ነው። የኤርትራና የኢትዮጵያ አየር ኃይሎች ባደረሱብን ድብደባ የሚለው ማለት ነው። 1970ዎቹ ላይ የተጠቀመባት የሐውዜን ተውኔት ናት ይቺ። እናም ይህን መድገሙ ቢሆንም ተውኔቱ ተመልካች አልባ ሆኖ ከመድረክ ከወዲሁ እየወረደ ይገኛል። እናም ህወሓት በዚህም በዚያም የሰራቸው የጠነዙ የፕሮፓጋንዳ ዘመቻዎቹ እንዲሁ ዘጭ ዘጭ መንፈራገጥ እንዲሁ ለመላላጥ ሆኖ ባዶ አድርጎት እርቃኑን አስቀርቶታል። ጀግኖቹ በምድርም ባየርም ባንዳ ሆኖ ሊነክሱት ተሰብስበው የመጡትን ሁሉ የእግር እሾህ ሆኖ መጠብጠቡን ቀጥሏል። የኢትዮጵያውያን መከታና ደጀን መሆንም እንዲሁ ተጠናክሮ ቀጥሏል። በአንድ በኩል በአንድ ድምፅ በሁሉም አቅጣጫ ከአጽናፍ እስከ አጽናፍ ግን የኢትዮጵያውያን ድምፅ አሁን ከፍ ብሎ እየተደመጠ ነው። በዝምታ ዝም ብለህ ምታ ምታ እያሉ።